እንደምን አደራችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ስለሰጠን የአምልኮ ጊዜ እግዚአብሔር ይባረክ። እንደገና እድል ሰጠን። የእንደገና አምላክ ስለሆነ በእድሜያችን ላይ ይህን ቀን ጨመረ። ዘመንህ በእኔ ይረዝማል እንደሚለው አረዘመው ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን ከፍ ከፍ እናደርጋለን። ባለፈው የጀመርነው ሀሳብ እግዚአብሔርን ፊት ለፊት አየሁት። እቺ ነገር ብትበራ ደስ ይለኛል። ቪዲዮ ላይ በጣም ጥቁር ነው። ሄኒ የለም፣ ቪዲዮ ላይ በጣም ይጠቁራል። በዚህ መልክ ላይ ሌላ ጥቁረት ተጨምሮ እግዚአብሔር ያሳያችሁ። እግዚአብሔርን ፊት ለፊት አየሁ ሰውነቴም ድና ቀረች በሚል ሀሳብ ነው እየተነጋገር የነበረው። በተከታታይ በነበሩን ሁለት ክፍለ ጊዜያት ዛሬ ሶስተኛ ጊዜ ይመስለኛል። ሀሳባችንን ለመሰብሰብ እንዲቻለን መጽሐፍ ቅዱስ የያዝን ሰዎች ዘፍጥረት ምዕራፍ 32 ከቁጥር 22 ጀምሮ ያለውን ሀሳብ አነባለሁ። በዚያችም ሌሊት ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱን ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑን ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ሁላችንም አንገቶቻችን ዝቅ አድርገን እንጸልይ። ቅዱስ ቅዱስ ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ ስለዚህች ማለዳ፣ ስለዚህች ዕለት፣ ስለዚህች ሰዓት እናመሰግናለን። በጊዜና በሰዓቱ በአንተ ልብ ያለው ሐሳብ እንዲያገኘን እግሮቻችን ወደዚህ በቀኑት ሁሉ ላይ መንፈስህ እንዲያርፍ የቀናውን መንፈስ በውስጣችን እንድታደርግ በጌታ በኢየሱስ ክርስቶስ ስም እንጠይቃለን። የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ እግዚአብሔር የመፍራት መንፈስ፣ የእግዚአብሔር መንፈስ በመካከላችን ይፍሰስ። ኢየሱስ ክርስቶስን በመካከላችን አክብረው። በማልጠቅም ባሪያ አንደበት ላይ ሰልጥን። የቃለ ፍቺ ያብራልን። እግዚአብሔር አንዳች የሚረባ የሚጠቅም ነገር ይዘን ከዚህ መውጣት እንድንችል ይህ ጊዜ የተዋጀ ጊዜ እንዲሆን እግዚአብሔር አምላክ ሆይ እያንዳንዳችን እንድታግዘን ሕዝብንም እንድታግዝ እንደ ተማሪዎች ትሰማ ዘንድ የሕዝብን ጆሮ ታነቃቃ ዘንድ በኢየሱስ ክርስቶስ ስም እጠይቅሃለሁ። መንፈስህ በመካከላችን ይሁን። ኢየሱስ ክርስቶስን በመካከላችን አክብረው። በጌታ በኢየሱስ ክርስቶስ ስም አሜን። ሀሳባችሁን refresh ለማድረግ በዋናነት ይዘነው የመጣነው ሀሳብ ድኖ መቅረት የሚባለውን ነገር በሕይወታችን ለማየት የሚያስችለን የእግዚአብሔርን በጎነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መልካምነት በተለያዩ የሕይወት ፈተናዎቻችን፣ ጉዳዮቻችን ውስጥ የእግዚአብሔር ጣልቃ ገብነት ማየት ድኖ ወደ መቅረት እንደማያመጣን ስንመለከት ቆይተናል። ያዕቆብ ብዙ የእግዚአብሔርን ቸርነት፣ ብዙ የእግዚአብሔርን ማዳን በብዙ የእግዚአብሔር በጎነት ውስጥ ቢያልፍም፣ ብዙ መዳን ቢያይም፣ አሁን ለመጀመሪያ ጊዜ ነው ድኜ የቀረሁ ብሎ ሲናገር የምንመለከተው። የድኖ መቅረት experience እንዲኖረን፣ ቋሚና ቀጣይ የሆነ መዳን፣ እስከ ወዲያኛው እርፍ ያለ ሕይወት፣ ዘላቂ የሆነ እረፍት ማግኘት ካስፈለገን መፍትሄው ያላየነውን ኑሮ ማየት ሳይሆን፣ ያልለበስነውን ልብስ መልበስ ሳይሆን፣ ያልተለማመድናቸውን ነገሮች መለማመድ ሳይሆን፣ ቢኖሩኝ ብለን የምንጓጓላቸው ነገሮች ወደ እጃችን መግባታቸው ሳይሆን ያንን ሊያስከትል የሚችለው የእግዚአብሔር መታየት ነው ብለን ነው የተነጋገርነው። የእግዚአብሔር መታየት የሕይወታችን ራዕይ ሊሆን ይገባል። የእግዚአብሔር መታየት ቋሚ የሆነ ፍላጎት ሊሆን ይገባል። ይሄ እግዚአብሔር ታይቶ የማያልቅ አምላክ እንደሆነም በተለያየ ጊዜ ተነጋግረናል። እግዚአብሔር ቀጣይነት ያለው መታየት እንዳለው እናያለን። እግዚአብሔር ትልቅ ከመሆኑ የተነሳ በቀላሉ grasp ልናደርገው፣ comprehend ልናደርገው ስለማንችል እግዚአብሔር በየጊዜው ራሱን update ያደርጋል። እግዚአብሔር ትልቅ ነው፣ እኛም አናውቀውም ይላል። ጨርሰን አናውቀውም ሳይሆን አውቀን አንጨርሰውም ማለት ነው። ስናውቀው እንኖራለን፣ አውቀን ሳንጨርሰው እንጨርሳለን እኛ ጉዟችንን። ትልቅ ስለሆነ እግዚአብሔር በብዙዎቻችን ውስጥ እግዚአብሔር መታየት ነው የሚፈልገው። ለመታየት የእያንዳንዳችንን ሁኔታ እግዚአብሔር ይፈልገዋል። በእኔ ሁኔታ ራሱን ሊገልጥ በወደደ ጊዜ አለ ጳውሎስ። የጳውሎስ ሁኔታ እግዚአብሔር ኢየሱስ ራሱን ለመግለጥ፣ እግዚአብሔር ራሱን ለመግለጥ ተጠቅሞበታል ማለት ነው። ስለዚህ እያንዳንዳችንን ይፈልገናል። ትርፍ ሰው የለም። አጃቢ የሆነ ሰው የለም። በዚህ የህይወት ጉዞ ውስጥ ተሳታፊ የሆነ ሰው የለም። ሁላችንንም እግዚአብሔር በዋናነት ራሱን መግለጫ አድርጎ ሊጠቀምበት ይፈልጋል። ክብር ለእግዚአብሔር ይሁን። አሁን ስለተቀመጣችሁ ህይወታችሁ በመቀመጥ ያበቃል ማለት አይደለም። የምትቆሙበት ጊዜ መኖር አለበት ማለት ነው። አንዱ ብልታችን በሆነ ሰዓት ላይ ሲያገለግለን ሌሎች ተባብረው ይገለገላሉ። ደግሞ ያኛው ብልት ሲያርፍ በሌላ ብልት እንገለገላለን። ልክ እንደዛ ነው። የክርስቶስ አካል ሁላችንንም ሰራተኞች ሊያደርገን ይፈልጋል። ሁላችንም በዚህ አካል ውስጥ ሚና እንዲኖረን ይፈልገናል። ስለዚህ በእያንዳንዳችን ውስጥ እግዚአብሔር ራሱን ማሳየት ይፈልጋል። ስለዚህ ይሄን ለማድረግ ነው የትኛውንም ሁኔታ፣ የትኛውንም አጋጣሚ፣ የትኛውንም environment እግዚአብሔር በስራ ላይ ያውላል፣ ይጠቀማል። የትም መኖራችን እግዚአብሔርን ከኛ ጋር ራሱን ለመግለጥ የሚያደርገውን ነገር አይከለክለውም ማለት ነው። የትም ልንኖር እንችላለን። በየትኛውም ሁኔታ ውስጥ ራሱን show up ሊያደርግ ስለሚችል እግዚአብሔር ክብር ለእርሱ ይሁን። ስለዚህ ይሄ የእግዚአብሔር መታየት እንዲኖር ነው እንግዲህ ዓላማችን። በሕይወት ዘመናቸው ከእግዚአብሔር ጋር በብዙ ተግዳሮቶች ውስጥ ያለፉት ሰዎች፣ እግዚአብሔርን አይቶ የወጡ ሰዎች፣ እግዚአብሔር ራሱን ገልጦላቸው የወጡ ሰዎች በመጽሐፍ ቅዱስ ውስጥ እናያለን። Up and downs አለ፣ መውጣት አለ፣ መውረድ አለ፣ ማግኘት አለ፣ ማጣት አለ። ነገር ግን በዛ ሁሉ ውስጥ አንድ ተጨባጭ ቅሬታ በውስጣቸው የሚቀርላቸው ትዝታቸው እግዚአብሔር ነበረ። በጣም painful በሆነ ነገር ውስጥ አልፈው ሊሆን ይችላል። ግን በመጨረሻ ላይ end result ኡ እግዚአብሔርን አይተውት ስለሚወጡ፣ ውስጣቸው እግዚአብሔር በርቶላቸው ተገልጦላቸው ስለሚወጡ ትዝታቸው እግዚአብሔር ነበረ። ስለዚህ ምንድን ነው ብለን የተነጋገርነው? ምንም ውስጥ ገብተን እንውጣ፣ በሆነ መንገድ እንውጣ፣ ግን ምን ቀረልን ስንወጣ የሚለው ነገር በጣም ወሳኝ ነገር እንደሆነ ላሰምርበት ፈልጋለሁ። ምን ቀረላችሁ? በማይወደድም በሚወደድም ሁኔታ ውስጥ እንግባ፣ ባልፈቀድነውም በፈቀድነውም ሁኔታ ውስጥ፣ እኛም ምክንያት በሆንበት ሌሎችም ምክንያት በሆኑበት ሁኔታ ውስጥ እንገኝ፣ ያለ ፍላጎታችን ያለ ምርጫችን። ነገር ግን graduate ስናደርግ፣ ከዛ ሁኔታ ወደ ሌላ ሁኔታ ወደ ሌላ season ስንሻገር ምንድን ነው ትዝታችሁ? ምንድን ነው የቀረላችሁ? እግዚአብሔር ነው የቀረላችሁ ወይስ የዛን ጊዜ መከራ፣ ህመሙ፣ ስቃዩ፣ ordeal ኡ ነው የቀረላችሁ? ምን እንደቀረልን ማወቅ በጣም ያስፈልግ። እግዚአብሔር ቀርቶልን ከሆነ successful የሆነ መውጣት ሆኖልናል ማለት ነው። እግዚአብሔር ታይቶን ከሆነ በጣም የተሳካለት መውጣት ሆኖልናል ማለት ነው።
በየትኛውም ሁኔታ ውስጥ እግዚአብሔር ዓላማው ራሱን ማሳየት ነው። በድህነት ቢሆን፣ በሀብት ቢሆን፣ በማጣት፣ በማግኘት፣ በመብላት፣ ለመብራት፣ በመራብ፣ በመጠማት፣ ደስ ባለ ጊዜም ደስ ባላለም ጊዜ ሁኔታ ውስጥ ሁሉ እግዚአብሔር ዓላማው ራሱን ማሳየት ነው። እግዚአብሔርን ስንገናኘው encounter ስናደርግ ነው ሕይወት ለውጥ የሚያመጣው ማለት ነው። በውጫዊ ነገሮች ሁሉ occupied መሆናችን፣ መከበባችን፣ የብዙ ነገር ባለቤት መሆናችን ድነን እንድንቀር አያደርግም። ፍላጎታችን የሚቆመው መቼ ነው? እሱ ሲታይ፣ ለሌላ ነገር ያለን ፍላጎት ማለት ነው። ለእግዚአብሔር ያለን ፍላጎት ግን እየጨመረ ይሄዳል። ክብር ለእርሱ ይሁን። ስለዚህ ባለፈው ሳምንት ደግሞ ምንድን ነው ያለው? ለአንተም በታየሁበት ወደፊትም በምታይበት ነው ያለው ጳውሎስ። የእግዚአብሔር መታየት በአንድ ወቅት ውስጥ ተከናውኖ የሚያበቃ ሳይሆን የሚቀጥል መታየት እንደሆነ፣ ገናም ወደፊት የሚታይ እንደሆነ፣ እግዚአብሔርን የምናገለግለው ለእግዚአብሔር አገልጋይና ምስክር ልንሆን የምንችለው እግዚአብሔር ለእኛ በታየበት ብቻ ነው። እግዚአብሔር ለእኛ ባልታየበት ስለ እግዚአብሔር አንዳች የምንለው ነገር ሳይኖረን የእርሱ አገልጋይ ልንሆን አንችልም። የእሱ ምስክር ልንሆን አንችልም። አገልግሎታችንም ወደፊት ሊቀጥል የሚችለው መታየቱ ሲቀጥል ነው። ምክንያቱም ለአንተም በምታይበት የሚለው ገና ወደፊት እሱ ለእኛ የሚታይበት ጉዳይ እንዳለ አመልካች ስለሆነ ክብር ለእግዚአብሔር ይሁን። ዛሬ ቁጥር 28 ባለው ሐሳብ ላይ ሐሳቤን መቀጠል እፈልጋለሁ። ቁጥር 28 ላይ አለውም ይላል፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል። ለምን? ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃል ይላል። ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃል ይላል። ያዕቆብ ከሰው ጋር ትግል የጀመረው ከማህፀን ውስጥ ሆኖ ነው። ያዕቆብ ዘመኑ በሙሉ የትግል ዘመን፣ የልፊያ ዘመን፣ የውጣ ውረድ ዘመን፣ የከፍታ የዝቅታ ዘመን፣ የ wrestling ዘመን እንደነበረ ብዙ መጽሐፍ ቅዱሳችንን በደንብ ስናይ ከመጽሐፍ ቅዱስ ጋር የተዋወቅን ሰዎች ይህን የምንስተው አይመስለኝም። ትግል የጀመረው ሁላችንም እንደምናውቀው ከማህፀን ከሆድ ውስጥ ሆኖ ነው። ከማህፀን ሳይወጣ በእናቱ ሆድ ውስጥ እያለ ነው ትግል። ዘፍጥረት ምዕራፍ 25 ከ22 እስከ 26 ባለው ክፍል ውስጥ ይህንን ማየት እንችላለን። ትግሉ በምን ምክንያትና ለምን እንደሆነ በእግዚአብሔር ቃል ውስጥ በግልጽ ተቀምጦ አናይም። ለምን ነበር ማህፀን ውስጥ ሆድ ውስጥ ሆኖ ይታገል wrestle ያደርግ የነበረው ለምንድን ነው የሚለውን መጽሐፍ ቅዱስ በግልጽ ያስቀመጠልን ነገር የለም። ግን መገመት የምንችለው ማሰብ የምንችለው ከወንድሙ ከኤሳው ለመቅደም እንደነበረ ሲወጣ ተረከዝ ይዞ መወለዱ ያሳብቅበታል ብዬ አስባለሁ። አትቅደመኝ አይነት ነገር ይመስላል ትግሉ። ምክንያቱም ተረከዝ ያዥ የሚል ስም የተሰጠው ያዕቆብ ማለት ተረከዝ ያዥ ማለት ነው። ተረከዝ የሚይዝ ማለት ነው። አትቅደመኝ፣ አትለፈኝ፣ ከኔ ፊት አትሁን የሚል አይነት instinctively በደመ ነፍስ በውስጡ እንደዚህ አይነት ፍላጎት ያለው እንደሆነ ካወጣጡ ተነስተን ከስም ከተሰጠውም የስም አሰጣጥ ተነስተን ትግሉ ያ መልክ እንደነበረው፣ ከሰው ጋር ትግል እንደነበረው፣ ከሰው ጋር ትግል እንደጀመረ ገና በማህፀን ውስጥ እያለ ማስተዋል እንችላለን። ፊተኛ ለመሆን፣ ቀዳሚ ለመሆን፣ በኩር ለመሆን ያለውን እድል በዚህ ትግል ሊያገኘው አልቻለም፣ አልተሳካለትም። Successful አይደለም፣ አልተሳካም ማለት ነው። ምክንያቱም ማን ቀድሞ ተወለደ? ኤሳው ቀድሞ ተወለደ። ስለዚህ ያ ትግል ውጤታማ ትግል አልነበርም። የያዕቆብ ትግሎችን እያንዳንዱ ከሰውም ጋር ያደረጋቸው ትግሎች ወደ ኋላ ሄዳችሁ ታሪኩ ስትመለከቱ successful አልነበሩም። Successful አልነበሩም። በዛ አልቀረም። ከሰው ጋር የነበረው ትግሉ በማህፀን ብቻ ያበቃ ያቆመ አልነበረም። የቀጠለም ነገር ነው። መሬት ከወረደ በኋላ ነፍስ ካወቀም በኋላ ትግሉ ቀጥሏል። በልደት በመወለድ በ birthright ሊያገኝ ያልቻለውን ነገር ደግሞ እንደገና ደግሞ በሌላ መንገድ ሌላ የትግል ስልት ሌላ የውጊያ ስልት ቀይሶ ያዕቆብ ብኩርናውን ለማስመለስ ወይም ለመውሰድ ያደረገው ሙከራ ነበር። በምስር ወጥ ብኩርናውን እንደገዛ ወንድሙን እንዳታለለ መጽሐፍ ቅዱሳችን ይነግረናል። ዘፍጥረት ምዕራፍ 25 ከ29 እስከ 34 ያለውን ማየት ትችላላችሁ። አሁንም ያዕቆብ ትግል አላቋረጥም። ከሰው ጋር ነበር ትግሉ። በማህፀን ውስጥም ከሰው ጋር ከወንድሙ ጋር የነበረው ትግል አሁንም ከወንድሙ ጋር ቀጥሎ እንመለከታለን። ያዕቆብ በፍጹም የሚፈልገውን ነገር በእጁ ሳያስገባ የሚተው አይነት አይደለም። ተጋዳይ ነገር ነው። Fighter ነው። በጣም fight ያደርጋል። ያዕቆብ ለሚፈልገው ነገር ውጊያ፣ የትኛውንም መንገድ ተከትሎ የትኛውም ዘዴ ተጠቅሞ ወደሚፈልገው ለመድረስ የሚፈልግ ሰው አይነት ነው ያዕቆብ። የብዙዎቻችንም ሕይወት እንደዚህ ይመስለናል። ሰው በተፈጥሮ fighter ነው። በጣም ተዋጊ ነው። ሰው አሸናፊ ለመሆን፣ ፊተኛ ለመሆን፣ የሚፈልገውን በእጁ ለማግኘት ቢያዋጣም ባያዋጣም የተለያዩ መንገዶችን፣ ስልቶችን ቀይሶ ይንቀሳቀሳል። ያዕቆብ እንደዚሁ ደግሞ መሬት ወርዶ ሌላ ስልት ቀየሰ። ወንድሙን በምስር ወጥ አታሎ ብኩርናን ለማግኘት ሌላ ጥረት አደረገ። በዛም አላበቃም። ይህም ውጤት አላመጣለትም። የተጠበቀውን ውጤት አላገኘም። ኋላ ላይ ደግሞ ዓይኑ የፈዘዘበትን አባቱን ይስሐቅን አታሎ ይስሐቅ ከመሞቱ በፊት ሳልሞት እንድባርክህ የጣፈጠ መብል አብላኝ ብሎ ኤሳውን ሲያነጋግረው እናቱ ርብቃ ሰምታ ሮጣ ያዕቆብን ታስቀድመው ስለነበረ ለያዕቆብ ሄዳ ነገረችው። እሱ ቀድሞ ከሰፈር ውስጥ ካለው ነገር እንዲያበላው አደረገች። በማታለል አሁንም ደግሞ የሚከተለው እርምጃ ወሰደ። ይህም ትግል ውጤታማ አልነበረም። ምክንያቱም ያ ትግል ሌላ ችግር አስከተለበት። ሌላ ችግር አስከተለበት። ወንድሙ ጠላው። ጠላትነትን ጠቢብ እየፈጠረ የሚሄድ፣ ከትግል የሚገላግለው፣ ወደ እረፍት የሚያመጣው፣ እርፍ የሚልበት፣ ድኖ የሚቀርበትን ነገር ያስከተል አልነበረም። ያዕቆብ ይከተል የነበረው የጦርነት ስልት፣ የትግል ስልት ውጤታማ አላደረገውም። ዘፍጥረት ምዕራፍ 27 ከ1 እስከ 46 ያለውን ክፍል ማንበብ ብዙ ትርጉም ይሰጠናል። ጠላትነትን እንደፈጠረ ቁጥር 41 ላይ ታገኙታላችሁ። በዚህም ምክንያት ሌላ አገሩን ለቆ ቤተሰቡን ጥሎ ወደ ርብቃ ወንድም ቤት ወደ ላባ ወደ አጎቱ ስደተኛ ሆኖ ተሰዶ ከቤት ወጥቶ በለጋ ዕድሜው እንዲሄድ አስገደደው። Fugitive ሆነ ማለት ነው። ሸሺ ሆነ ማለት ነው። እያንዳንዱ የትግል ስልት ይሄ ሰውዬ ሰውን ለማሸነፍ፣ እስቲ ሰውን ለማሸነፍ በሉ፣ ወደኋላ ልመልሳችሁ። ከሰውም ከእግዚአብሔርም ጋር ታግለህ አሸንፋል ነው ያለው። ያዕቆብ ትግሉ ከሁለት ነገሮች ጋር ነው። ከእግዚአብሔርም ጋር ትግል ነበረው፣ ከሰውም ጋር ትግል ነበረው። ከሰው ጋር ትግሉ ቀጥሏል። አሁን የምንመለከተው እያንዳንዱ ትግል ሰውን ለማሸነፍ፣ የሚፈልገውን ነገር ለማግኘት፣ የበላይነቱን ለማግኘት ያደረጋቸው መንገዶች በሙሉ ሌላ ጣጣ እየወለዱ፣ ሌላ ችግር እየወለዱ፣ ሌላ መከራ እየጨመሩበት ይሄዳሉ። ምንም አይነት ለውጥ በሕይወቱ ሲያስከትለን አንዳንዶቻችን እንደዚህ ይሆን ይመስለኛል። ብዙ ትግል አለን። ከሰው ጋር ነው ብዙ ትግላችን፣ ከእግዚአብሔርም ጋር ነው። የብዙዎቻችን ትግል ከእግዚአብሔር ጋር ከሰይጣን ጋር ብቻ እንደምንታገል እናስባለን። ግን ትግላችን ከሰውም ከእግዚአብሔርም ጋር ነው። Even ከራሳችንም ጋር ጭምር እንደሆነ ማስተዋል ይገባናል። እንደገና በላባ ቤት የነበረው ቆይታም አሁን እረፍት የሚሰጥ አልነበረም። ሌላ ትግል፣ ሌላ አዲስ የትግል ምዕራፍ ከፈተ። ሌላ አዲስ የትግል ምዕራፍ ከፈተ። መጽሐፍ ቅዱሳችን እንደሚነግረን ያዕቆብ ስለ ሚስት 14 ዓመት እንዳገለገለ ይናገራል። ሆሴዕ ምዕራፍ 12 ቁጥር 13 ማየት ትችላላችሁ። ስለ ሚስት 14 ዓመት አገለገለ። ስለ ሚስት አገለገለ ይላል። ስለ ሚስት ባሪያ ሆነ፣ ስለ ትዳር ባሪያ ሆነ ማለት ነው። የሚፈልጋትን ለማግኘት የከፈለው ዋጋ፣ ያስከፈለው፣ የጠየቀው ነገር ሰው በቀላሉ ሊያገኝ የሚችለውን ነገር ነው። ሰው በቀላሉ ሊሆን የሚችለውን ነገር፣ እግዚአብሔር የሚፈቀደለትን ነገር እንኳ ለማግኘት ያዕቆብ ለሱ ግን ነገር ቀላል አልነበረም። ነገር ቀላል አልነበረም። 14 ዓመት ስለ ሚስት። ደሞዙ በላባ ቤት በነበረው ቆይታ 10 ጊዜ ተለዋወጠ። ደሞዜ 10 ጊዜ ተለዋወጠ ይላል ራሱ ሲናገር።
ደሞዙ 10 ጊዜ ተለዋወጠ። ምን ማለት ነው? ደሞዙ 10 ጊዜ ተለዋወጠ። በእድገት አይደለም፣ promotion ተሰጥቶት አይደለም፣ እድገት አይደለም ደሞዙን የለዋወጠው። ይሄን ያህል እሰጥሃለሁ ብሎ ሀሳቡን እየቀየረ አስቸገረው ማለት ነው። ቃል በተገባለት መሰረት ሀሳቡን አልፈጸመም። ነገር ግን ደሞዙ ሲለዋወጥ፣ deceived ሲሆን፣ ሲታለል፣ ሲጭበረበር እሱ በማታለል የጀመረው መንገድ በብዙ መታለል ጨምሮ አገኘው። ወንድሞችና እህቶች፣ የምንከተለው የትግል ስልት ነው ዛሬ ያለንበት ሁኔታ ውስጥ ያስቀረን። ያዕቆብ የትግል ስልቱ እንደዚህ አይነት የትግል ስልት ነበር። ሰውን ለማሸነፍ የሄደባቸው መንገዶች፣ ያደርግ የነበረውን ትግል በሶስት አቅጣጫዎች እናያለን። ሶስት አይነት መልኮች ነበሩ። ከሰው ጋር የነበረው ትግሉ፣ ሰውን ለማሸነፍ የሄድባቸው የነበሩት በግልጽ ለአማርኛ ለማስቀመጥ fight, fraud and fight, flight የሚል ideology ወይም ቴዎሎጂ ነበር የሚከተለው። ተዋጋ፣ ተጋደል፣ ካልተሳካ በማታለል ደግሞ ሞክር፣ ካልሆነልህ ጥለህ ሽሽ፣ fugitive ሁን የሚል የትግል ስልት ነበር የሚከተለው። በጣም fight ያደርግ ነበር። የሚፈልገውን ነገር ተዋግቶ ማግኘት ይፈልጋል። ሰውን ተዋግቶ ማሸነፍ ይፈልጋል። ካላሸነፍከው ደግሞ ካልቻልክ ምን አድርግ? አታለው። በዘመናችን ኒኮሎ ማኪያቬሊ የሚባል የዘመኑ modern politics father ነው ተብሎ የሚነገርለት ጣሊያናዊ ሰው አለ። ምናልባት ይህንን ideology ከእርሱ የቀዳው ይመስለኛል ማኪያቬሊ። ለዓለማችን መሪዎች፣ በ politics ላሉ ሰዎች እንዲህ አይነት ምክር አለው። ማኪያቬሊ ሲመክር ምን ብሎ ነው የሚመክረው? አንድ ሰው በማታለልህ የሚሸነፍ ከሆነ በኃይል ለማሸነፍ በፍጹም አትሞክር ይላል። ለምን ያን መንገድ ትሄዳለህ? በማታለል ካሸነፍከው ዋናው ነገር ማሸነፍ ስለሆነ በማታለል በጣም እንዳውም የሰለጠንክ ያደግክ መሆን አለበት ይላል። ብዙ የሀገር መሪዎች በአንድም በሌላ መንገድ ህዝብን በማታለል፣ የሚመሩትን ህዝብ በማታለል ሲያጭበረብሩ ሲመሩ ይታያሉ። የዚህ ሰው ideology፣ የዚህ ሰው ፍልስፍና ውጤት ነው። ያዕቆብም በማታለል፣ በመዋጋት fight አድርገህ ልታሸንፈው ካልቻልክ በማታለል ደግሞ ሰውየውን ለማሸነፍ ሞክር፣ ዋናው አንተ ማሸነፍህ ነው የሚል ፍልስፍናን የሚከተል እንደሆነ እናያለን። ክብር ሁሉ ለእግዚአብሔር ነው። ግን በሁሉም በፋይቱም በፍላይቱም በፍራውዱም ሊያሸንፍ አልቻለም። አታሎም ሰውን ማሸነፍ አልቻለም። ወንድሞችና እህቶች፣ ሰውን ታግለን ማሸነፍ አንችልም። ሰውን አታለንም ማሸነፍ አንችልም። ሰውን ሸሽተንም ማሸነፍ አንችልም። ከያዕቆብ የምንማረው ትምህርት ይሄ ነው። ከሰው ጋር የነበረው ትግሉ ያዕቆብ በተከተለው የትግል ስልት ውጤታማ ሊሆን ሊያደርገው አልቻለም። በመጨረሻ ሰውን ታግሎ ማሸነፍም እንደማይችል ገባው። አታሎም ማሸነፍ እንደማይችል ገባው። ዛሬ ያታለላችሁ ሰው ነገ ይባንናል፣ ነገ ይነቃል። ነገ አይኑ ሲከፈት የበለጠ ይጠላችኋል። በማታለል የሄደው መንገድ ጥላቻን ነው በውስጡ እያስተናገደ የመጣው። ጠላትነትን ነው እያስከተለ የሚሄደው። Solution አይደለም። በማታለል ማሸነፍ የሚለው የማኪያቬሊ principle ብዙም የሚጠቅም አይደለም። እና መጨረሻ ላይ ይህን የተረዳ ይመስለኛል። ሰውን በማታለል ማሸነፍ እንደማይችል፣ ሰውን በመታገል ማሸነፍ እንደማይችል፣ ከሰው በመሸሽም በመራቅም በማታለል እንደማይችል የገባው ይመስላል ያዕቆብ። የእግዚአብሔር ቃል ሲነግረን ያዕቆብ ከሰው ጋር ያለውን ትግሉን settle ያደረገበትን መንገድ መጽሐፍ ቅዱሳችን በግልጽ ያሳየናል። እንደምናየው በግልጽ ያዕቆብ ከላባ ጋር ትግል ነበረው፣ ከኤሳው ጋር ትግል ነበረው። ይሄ ሁሉ ከሰው ጋር ነው ትግሉ። ሰው ናቸው ሁለቱም፣ ላባም ይሁን ኤሳውም ይሁን ምንድን ነበሩ? ሰዎች ናቸው። እና ከሰው ጋር ያለው ትግሉ እሱን ይመስል ነበር። ከሌሎች ሰዎች ጋር ስላለው ትግል ብዙም የተመዘገበ ታሪክ ስለማናገኝ፣ ስለዚህ ከላባ ጋር የነበረውን ትግሉን በዘፍጥረት ምዕራፍ 31 ከ1 እስከ 55 ባለው ክፍል ውስጥ ስታነቡ የተከተለውን የመጣውን የትግል ስልት፣ የተቀየረውን የትግል ስልት እንመለከታለን። ምንድን ነው ያደረገው? በቃ ያለው እድል submit አድርጎ ከያዕቆብ ጋር ሰላምን መፍጠር ነበረበት። ሃሌሉያ!
አላዋጣውም። ረጅም ዓመታት ወሰደበት። ረጅም ዕድሜ። ሰውን ታግላችሁ አታሸንፉትም። ዛሬ upper hand ኡን ብታገኙ የጊዜ ጉዳይ ነው። ነገ ተረኛ ትሆናላችሁ። የመሸነፍ ተረኛ ትሆናላችሁ። እሱ ደግሞ ባለተራ ይሆናል። Shift እያደረገ cyclic የሆነ ትግል ነው የሚቀጥለው እንጂ ሰውን ታግላችሁ ማሸነፍ አትችሉም። ሰውን ማሸነፍ የምትችሉት በመውደድ ብቻ ነው። ፍቅር ብቻ ነው ሰውን የማሸነፊያ ብቸኛ መንገድ። ወንድምህን መውደድ አለብህ። እህትህን መውደድ አለብህ። ወገኖችን መውደድ ነው። ከሰው ጋር ያለው የትግል ስልት መውደድ ብቻ ነው ማሸነፊያ መንገድ። ክብር ለእግዚአብሔር ይሁን። በትግል አታሸንፉትም ሰው። ዛሬ ሊሳካላችሁ ይችላል። በኃይል በልጣችሁ፣ በጉልበት በልጣችሁ፣ በጦር መሳሪያ በልጣችሁ፣ በእውቀት በልጣችሁ የሆነ ጊዜ ላይ ለሆነ season ልትነግሱ በሰውየው ላይ ከፍ ልትሉ ትችላላችሁ። ያ ሰው ግን አንድ ቀን ያችን አርግዞ በውስጡ ያስቀመጠውን ይዞ ነገ ደግሞ እድል ሲያገኝ በእናንተ ላይ የሚወጣበት ጊዜ ይኖራል። አዙሪቱ ነው የሚቀጥለው። ሰውን በትግል፣ በጦርነት፣ በመግደል ማሸነፍ አትችሉም። በመጥላት ማሸነፍ አትችሉም። መጽሐፍ ቅዱሳችን በግልጽ ሲናገር በደም አፍሳሿ ደም ካልሆነ በስተቀር ምድሪቱ አትነጻምና ምድሪቱን በደም እንዳታረክሱ ይላል መጽሐፍ ቅዱስ። ይሄ principle ነው። በደም አፍሳሿ ደም ነው ምድሪቱ የምትነጻው። ደም ያፈሰሰው ደም የደም ተበቃዩ የዛን ሰው ደም ደግሞ መልሶ ስለሚፈልገው መገዳደል ነው የሚቀጥለው እንጂ እረፍት የለም። አዙሪት የሆነ መገዳደል ይቀጥላል ነው የሚለው መጽሐፍ ቅዱስ። ምድሪቱን በደም እንዳታረክሷት ይላል። ይሄ ቋሚ principle ነው። ዛሬ አንዳንድ ሀገሮች በኃይል በልጠው በሌላ ሰው ግዛት ውስጥ ገብተው ደም ሊያፈሱ ይችላሉ። ነገር ግን የጊዜ ጉዳይ ነው። ያ ትላንት upper hand ኡን የያዛችሁበት ሰው እናንተ ላይ ወጣና አዲስ ግልብጥ ትሆናላችሁ። አዲስ ግልብጥ። አታሸንፉትም። ሰው በእግዚአብሔር መልክና ምሳሌ የተፈጠረ ስለሆነ፣ ሰው ገዢ ስለሆነ፣ በማንነቱ በእግዚአብሔር ዘንድ ያለው ቦታ ከፍተኛ ስለሆነ ሰው ሰውን እንዲያሸንፍ እግዚአብሔር ፈቃዱ አይደለም። ሰውን ለማሸነፍ የምትችሉት በፍቅር ብቻና ብቻ። ጥላቻን ቴዎሎጂ አድርጋችሁ አትከተሉ። ማጥቃትን፣ አድመኝነትን መርህ አድርጋችሁ fighting ነው። ሁሉም የትግል ስልቶች ናቸው። መጥላትም፣ በቡድን መደራጀትም፣ በጎራ መከፋፈልም፣ አድመኝነትም ይሄው የትግል ስልት ነው። Fight ማድረግ አማራጮች የምንጠቀመው፣ ሰውን ለመዋጋት የምንጠቀማቸው አማራጮች biblical እስካልሆኑ ድረስ ውጤታማ አያደርጉንም። ቤተ ክርስቲያንም አታድግም። ቤተ ክርስቲያንም አታድግም። አገርም አያድግም። ያዕቆብ ውጤታማ ሊሆን አልቻለም። ከሰው ጋር የነበረው ትግሉ ውጤታማ መሆን ስላላስቻለው፣ የተከተለው ፍልስፍና ስላላዳነው ምን ማድረግ ነበረበት? ያለው እድል እጅ ሰጥቶ submit አድርጎ ከላባ ጋር መገናኘት ነበር። ከቤቱ ኮብልሎ በሄደበት ሰዓት ላባ ሊገለው እየተምዘገዘገ ወደ እርሱ ሲመጣ እግዚአብሔር ጣልቃ ገባና እንዳትነካው አለው። እግዚአብሔር ይመስገን። ያን ጊዜ ፊት ለፊት ተገናኙ። መጣ፣ ተወቃቀሱ፣ ተነጋገሩ፣ መሐላ አደረጉ፣ የመታሰቢያ ድንጋይ አስቀመጡ። በዛ ላይ ተማማሉ። በቃ እንዳይነካኩ፣ ጠላትነቱ እንዳይቀጥል settle አደረጉት። This is the only solution። በጣም ረጅም ዘመን የተከተለው የጦርነት ፍልስፍና አላዋጣውም። የትግል ፍልስፍና አላዋጣውም። አያዋጣም። ወንድሞች ግድ የላችሁም። ይሄ በጣም ያረጀ principle ነው። መጽሐፍ ቅዱሳዊ principle ነው። አታሸንፉትም ሰው በመልኩ፣ በትምህርቱ፣ በጾታው አታሸንፉትም ሰውን። ያለው እድል ከሰው ጋር submit አድርጎ ተስማምቶ በፍቅር መሄድ፣ settle ማድረግ። ሰውን አሸነፈ ያዕቆብ። በዚህ ስልት ነው ያሸነፈው።
ከኤሳውም ጋር የነበረውን ትግል በዚሁ መንገድ ነው ያሸነፈው። ወደፊት ምዕራፍ 32 ከ1 እስከ 21 ባለው ክፍል ውስጥ ሄዳችሁ ማንበብ ትችላላችሁ። አሁንም ያለው ወደ ኤሳው መልእክተኞችን ልኮ settle ነው ያደረገው። ሃሌሉያ! የባነነ ይመስለኛል፣ የነቃ ይመስለኛል። ወደኋላ የተከተልነው principle የጠበቅነውን ውጤት ካላመጣልን በዛው እንዴት ሰው ይቀጥላል? ወንድሞችና እህቶች፣ መጥላታችን፣ ሰውን መጥላታችን፣ ሰውን መግፋታችን፣ ሰውን ማግለላችን፣ ከሰው መሸሻችን ውጤታማ ካላደረገ ሰው ሸሽታችሁ አታሸንፉትም። ከአንዱ ቤተ ክርስቲያን ወደ ሌላው ቤተ ክርስቲያን፣ እዚህኛው ጦርነት ስለሰለቻችሁ፣ እዚህኛው ማሸነፍ ስላቃታችሁ ወደ ሌላ ቤተ ክርስቲያን፣ እዛም ቤት አዳም አለ። ትግሉ ይቀጥላል። እዛም ቤት ያለው ሰው ነው። Philosophy ህን መቀየር ይሻላል church ከመቀየር፣ ሚስት ከመቀየር philosophy ህን፣ ለሰው ያለህ አመለካከት መቀየር፣ ባል ከመቀየር ምንድን ነው የምከተለው በዚህ ትዳር ውስጥ የሚለውን ፍልስፍና መከተል፣ መጽሐፍ ቅዱሳዊውን መንገድ መከተል ይሻለናል። Solution አይደለም መፋታት፣ solution አይደለም። ኮት እንደ ማውለቅ አይቀልም፣ ቀላል አይደለም መፋታት። ኮት በቀላሉ ማውለቅ ይቻላል። ሰውን ግን በቀላሉ አታወልቅም። Attachment ኡ ከባድ ስለሆነ፣ attachment ኡ በጣም ከባድ ነው። አንድ ሰው ሲናገር ባልና ሚስቶቹ በቤተ ክርስቲያን ውስጥ በጣም ሁል ጊዜ ወደ ፓስተሩ ቢሮ ይመጣሉ፣ ይጣላሉ። ባልየው ትንሽ anger management የለውም። ቁጣውን መቆጣጠር ስለማይችል በቃ እጁን ነው የሚሰነዝረው እና አንዳች የሆነ ቦታ ይመታታል። ትግል ሆነ። ይዋደዳሉ፣ ግን ይማታል ይማታል እና ሰውየው ትንሽ ሲናገሩት ቱግ ይልበታል። ስሜቱን መቆጣጠር አይችልም፣ ይመታታል። በኋላ ብዙ ሲካሰሱ ሰው ቢገባ፣ ቤተ ክርስቲያን ሲገባ ሊያስታርቃቸው ቢሞክር ተሞከረ ተሞከረ፣ ይስማሙና ይሄዳሉ። ይቅርታ ይጠይቃል፣ ግን ተመልሶ ተግባሩ እንደዛ ይፈጽማል። ለሕይወቷ እያሰጋት ስለሄደ አንድ ቀን የሆነ ቦታ የሆነ ነገር አድርጓት ሊጨርሳት እንደሚችል አስባ ፍርድ ቤት ሄዶ ተለያዩ፣ ተፋቱ። ቤተ ክርስቲያኑ ልታርማቸው ልታቀናቸው አልቻለችም። ከተፋቱ በኋላ ከ2 ዓመት በኋላ church መምጣቷን አላቋረጠችም አለ። እና አንድ ቀን ወደ ቢሮ የመጠራኋታል። እንዴት ነው ያለሽበት ሁኔታ ስላት አቀርቅራ "Anyways, I missed him" ለምን አትለው? 2 ዓመት ከተለያዩ ቆይቶ miss አድርጌዋለሁ ትላለች። It's not easy ወንድሞች፣ መፋታት ከባድ ነው። በሞት መለያየት ይቀላል በመፋታት ከመለያየት ይልቅ። በሞት መለያየት ይቀላል። አይ ራሳችንን ነው deceive የምናደርገው። It's not solution ወንድሞችና እህቶች፣ መፍትሄ አይደለም። "Anyways, I missed him" አለች። Still miss እንዳደረገችው ታስባለች። አልተለቀቀችውም ማለት ነው። አልተላቀቁም ማለት ነው። እና ሰውን መለየትም solution አይደለም። የት ተለይታችሁ ሌላ እንስሳ ያለበት ምድር አትሄዱ። ሰው የትም ቦታ ሰው አለ አይደል? እዛም ሰው ነው። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ቅዱሳን፣ ሰውን አትሸሹትም። ሸሽታችሁ አታሸንፉትም። ሰፈር ብትቀይር፣ አገር ብትቀይር never ማሸነፍ የለም። መግደል ማለት ሰውን ማስወገድ አይደል? አይደል? አልየው ማለት አይደለ? ከምድረ ገጽ እንዳይኖር በቃ ይህን ሰውዬ ላለማየት የሚደረግ የትግል ስልት አይደል እንዲህ መግደል? ምክንያቱ የሰውየው presence ስለሚረብሸው ይህን ሰውዬ ባስወግድ ነው ማርፍ ብሎ ከማሰብ የሚመጣ የትግል ስልት አይደለ? መሸሽም ያው አንድ ተመሳሳይ እኮ ነው። ሰውየው ከዓይንህ ገለዋል እኮ፣ ከህልውና ባታስወጣውም ከውስጥ ግን ልታጠፋው አትችልም። እና ከሰው ጋር ታግሏል። ከሰውም ጋር ታግሎ አሸነፈ። ከሰውም ከእግዚአብሔርም ታግለህ አሸንፈሃል አለ። ክብር ለእግዚአብሔር ይሁን። ያሸነፈበት መንገድ ግን እንዴት ነው? ሰውን fight በማድረግ ሳይሆን፣ ሰውን fraud በማድረግ በማታለል ሳይሆን፣ ከሰውን flight በማድረግ፣ በመሸሽ፣ fugitive በመሆን አይደለም። ከሰው ጋር በመስማማት ነው ሰውን ያሸንፈው። በመውደድ ነው ሰውን ያሸነፈው። Love is the only solution። ሃሌሉያ። እግዚአብሔር እንኳ ጠላቶች እያለን በመውደድ ነው ያሸነፈን። Right? በቃ love is the ultimate solution። ከሰው ጋር ላለው ትግል በምን በውስጥህም በውጭ ማታለል አይደለም፣ ማጭበርበር አይደለም፣ ማስመሰል አይደለም። እንደተዋደድክ መስሎ መታየት ሳይሆን grudge ሁሉ ከውስጥ መውጣት አለበት። እሱን ሁሉ ማሸነፍ አለብን። በመጥላት አታሸንፍ። ሰውየው ላይቀየር ይችላል፣ እናንተ ግን ተቀየሩ። አሜን ነው። ሰው ላትቀይሩ ትችላላችሁ፣ ግን እናንተ ራሳችሁን የመቀየር ግን right አላችሁ። ራሳችሁን ቀይሩ። በቃ ላለመጥላት ራሳችሁን በመውደድ ቀይሩት። በቃ ውደዱት፣ ውደዱት። ምንም ምንም ነገር ብታደርጉ ሰው ደስ የማይለው ሰው ሊኖር ይችላል። በቃ ትደብሩታላችሁ። እና እናንተ ያቻ በቀል ወይም counter የሆነ action በመውሰድ ሰውየውን መጥላት ሳይሆን መፍትሄው መውደድ ነው፣ መውደድ ነው። አንድ ሰው አስታውሳለሁ፣ ወደ እኔ መጣና አብረን ቁጭ ብለን ሻይ እየጠጣን የእግዚአብሔርን ቃል share አደርገዋለሁ። ቆይ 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 አንተ ሰውዬ አለኝ። ምን ነው አልኩት። እኔ እኮ በጣም ነው የምጠላህ አለኝ። አውቃለሁ አልኩት። በደንብ ነው የማውቀው አልኩት። ግን ከአንተ ጋር ስቀመጥ ሁል ጊዜ እባረካለሁ። ምን ላድርግ አለኝ። በቃ ውደደኝ አልኩት። እኔ አሪፍ ሰው ነኝ፣ ውደደኝ። ለምን ትጠላኛለህ አልኩት። ውደደኝ። መልእክት ትንቢት እስኪያመጣ፣ በእኔ ላይ ትንቢት እስኪያመጣ ድረስ ነበር የሚጠላኝ። በተሰበሰበበት በአገልጋዮች ጉባኤ ውስጥ ተንበርከክ ክበቡት ተብሎ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ልወስድህ ነው፣ ልገልህ ነው፣ ተዘጋጅ ብሎ መልእክት እስኪያመጣ ድረስ ነበር የትግሉ ስልት፣ የጥላቻው ልክ በጌታ ስም እንኳ መልእክት እስኪያመጣ ድረስ። ይኸው አለሁ እኔ እስከ ዛሬ። ክብር ለእግዚአብሔር ይሁን። አያዋጣም። እኔ ይሄ ሰው እንደሚጠላኝ እያወኩ ከእርሱ ጋር ቁጭ ብዬ ግን መጫወት አያቅተኝም ነበር። I can አእምሮ ተቀበሉታል በሚያደርገው ነገር ላይቀበሉ ይችላሉ። የምወደው በ mind ኤ ሳይሆን በልቤ ነው። ልድገመው። ፍቅርን exercise የምታደርጉ በ mind ኣችሁ አይደለም። ፍቅርን exercise የምታደርጉት በልባችሁ ነው። ሰውን ልባችሁ ከጠላ ችግር አለባችሁ። ምክንያቱም በልባችን ውስጥ ነው ፍቅር የፈሰሰው። እግዚአብሔር በክርስቶስ ኢየሱስ በፍቅር ነው መንፈሳችን ውስጥ ያደረው። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል ሮሜ ምዕራፍ 5 ላይ። የእግዚአብሔር ፍቅር የፈሰሰው የት ጋ ነው? ልባችን ውስጥ ነው። Mind ኣችን ስለሚደምር ስለሚቀንስ፣ ብዙ ነገር ስለሚያነጻጽር ከዛ ተነስቶ ላይመቸው ይችላል፣ ላይስማማ ይችላል። ልባችሁ ግን ከጠላ ችግር ውስጥ ነው ያላችሁት። ልባችሁ ከጠላ ችግር ውስጥ ነው ያላችሁ። ሰውየው የሚያደርገውን ሁሉ መቀበል ማለት አይደለም። ሰውየው እያለ የሚያደርገውን እያደረገ እኔ ግን አለመጥላት እችላለሁ። አለመጥላት እችላለሁ። አለመጥላት መቻሌን ደግሞ ከእሱ ጋር fellowship ሳደርግ፣ ከእሱ ጋር dine ሳደርግ ማየት ይቻላል። ክብር ለእግዚአብሔር ይሁን። አንድ ጊዜ አንዲት ሴት ወደ አንድ መጋቢ መጣችና ፓስተር አለችው፣ ለረጅም ዘመናት በዚች ቤተ ክርስቲያን ውስጥ ስመላለስ እንዴት እንደተመላለስኩ ታውቃለህ አለችው። አስራቴን በስነ ስርዓት ነው የምከፍለው። አንድም ቀን ከቤተ ክርስቲያን ቀርቼ አላውቅም። ኮሽ የሚል ነገር አይታወቅብኝም፣ አይታይብኝም። አድርጌም የተገለጠ ነገር የለም እንደምታውቀው። ነገር ግን በእነዚህ ሁሉ ቆይታዬ ውስጥ በጣም የሚያስጨንቀኝ ነገር አለ። የባለቤቴ ዘመዶች አሉ አለችው። እና እነዚህን የባለቤቴን ዘመዶች በፍጹም ላያቸው አልፈልግም። ሳያቸው ደሜ ይፈላል፣ በጣም እበሳጫለሁ፣ አልወዳቸውም። እና በዚህ አይነት መንፈስ እየተመላለስኩ መንግሥተ ሰማያት መግባት አልችልም ወይ ብላ ጠየቀችው። ፓስተሩም ሲመልስ አዎ አትችይም አላት። እኔ እኮ ጌታን እወዳለሁ፣ ግድ የለም፣ አስራቴን እከፍላለሁ፣ ግድ የለም፣ እሱ ሁሉ ታደርጊያለሽ፣ ግን ነፍሰ ገዳዮች የእግዚአብሔር መንግስት አይወርሱም ይላል። ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው አላት። እና እንዴት አደርጋለሁ? እኔ እንጃ ምን እንደምታደርጊ፣ መውደድ ብቻ ነው ያለሽ አማራጭ አላት። ግን ጥያቄ ልጠይቅሽ፣ በእርግጥ በመንፈስ ቅዱስ ተሞልተሻል አንቺ ሴት አላት። አዎ በመንፈስ ቅዱስ ተሞልቻለሁ፣ በልሳን እናገራለሁ፣ በአዲስ ቋንቋ እናገራለሁ አለችው። አይ እንደዚያ ከሆነ ልትጠይው አትችይም አላት። እጠላለሁ ብዬ እኮ ነገርኩህ አለች። አይ አትጠይውም፣ በመንፈስ ቅዱስ የተሞላ ሰው እንዲህ አይነት ልምምድ ሊኖረው አይችልም አላት። እንዴ እኔ ነኝ እኮ የማውቀው አንተ አይደለም የምታውቀው የሚል ክርክር አነሳች። አይ አዋቃለሁ፣ ነገር ግን ቃሉ እንደዚህ ነው፣ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ጥላቻን entertain ማድረግ የሚችል አዲስ ፍጥረት ማንነት የለንም አላት። እንግዲያው let me prove it አላት። የባለቤትሽ ዘመድ የሆኑትን አሁን የምትጠይው ሰው ስሙን ታውቂያለሽ? አዎ አውቃለሁ። እስቲ ዓይንሽን ጨፍኝና ጮክ ብለሽ እከሌን እጠላዋለሁ ብለሽ ጩሂ አላት። ስሙን ጠራችና እከሌን እጠላዋለሁ ድገሚ አላት። ሶስት ድገሚ ቀጠለች። ሶስት ጊዜ እንደዚህ ያህል ደጋግማ ካለች በኋላ ደግሞ ጥያቄ ጠየቃት። ልብሽ ምን ይላል? ልቤማ ደስ አይለውም አለች። በቃ የጠላው ጭንቅላትሽ ነው እንጂ ልብሽ አልጠላውም። ስለዚህ ጭንቅላትሽ ከልብሽ ጋር እንዲስማማ አድርጊው አላት። አሜን ነው። ከልብ ከጠላችሁ ችግር ውስጥ ነው ያላችሁ። ዳግም የተወለደ ሰው ከልብ ሊጠላ አይችልም። ከልብ ሊጠላ አይችልም። Mind ኣችን ግን መካስ ይፈልጋል። የሆነ ያየው ነገር መስተካከል ይፈልጋል። እሱን ልታገኙ አትችሉትምና በዛ መንገድ ሰውን ለማሸነፍ መሞከር አያዋጣም ለማለት ፈልጌ ነው። ሰውን ለማሸነፍ ከሰው ጋር አይደለ ትግላችን? መሬት ከረገጥንበት ሰዓት ጀምሮ፣ ከማህፀን ወደ ምድር ከመጣንበት ሰዓት ጀምሮ ትግላችን ከሰው ጋር ነው። በአንድም በሌላ መንገድ ከሰው ጋር። ሰውን ካላሸነፋችሁ በስተቀር ድኖ መቅረት የለም። ያዕቆብ ሰውንም እግዚአብሔርንም አሸንፏል። ሰውንም እግዚአብሔርንም አሸንፏል። እግዚአብሔርን እንዴት አሸነፈ ግን? ሰውስ ባልነው መንገድ በፍቅር በዚህ አቅጣጫ ሰው ማሸነፍ ይቻላል እንዳየነው። እግዚአብሔር ግን ይሸንፋል ወይ ለመሆኑ? እግዚአብሔር የሚሸነፍ አምላክ አይደለም። እግዚአብሔር አሸናፊ ነው ራሱ። ታዲያ ከሰውም ጋር ከእግዚአብሔርም ጋር ታግለ አሸንፋል እንዴት አለው? ከእግዚአብሔር ጋር ታግሎ እንዴት አሸነፈ ያዕቆብ ስትሉ፣ ያዕቆብ ለእግዚአብሔር በዛ በምናየው ክፍል ውስጥ በመሸነፉ ነው እግዚአብሔርን ማሸነፍ ተብሎ የተቆጠረለት። እግዚአብሔርን ማሸነፍ ማለት ለእግዚአብሔር መሸነፍ ማለት ነው። ለመርሆቹ መሸነፍ፣ ለመንገዶቹ መሸነፍ፣ ለፈቃዱ መሸነፍ፣ ሰሚት ማድረግ፣ እነሆኝ ብሎ ራስን በእግዚአብሔር ፊት ማቅረቡ ነው እግዚአብሔርን አሸንፋል ያሰኘው። በቃ ካልባረከኝ አልለቅህም ብሎ በዛች ሌሊት ትግል ገጠመ። የጭሉ ሽሉዳ ተነካ፣ ደነዘዘ፣ ለእግዚአብሔር ተሸነፈ። እኔ ከዚህ በፊት የሄድኩባቸው መንገዶች ማሸነፍ አልሆነልኝም፣ በረከትን ሊያስከትሉኝ አልቻሉም። ይኸው ሁለት ሚስቶች፣ 12 ልጆች አሉኝ፣ ሰራተኞች አሉኝ፣ ባሮች አሉኝ። እነዚህ ሁሉ ሆኖ ግን በረከት አይደለም፣ ካልባረከኝ አልለቅህም ብሎ ትግል ገጠመ። Had it been blessing ይሄን ሁሉ ማድረግ አልነበረበትም። ይሄን ጥያቄ መጠየቅ፣ ሌላ ተጨማሪ ሚስቶች ጨምርልኝ ያላል። ያዕቆብ ስለ በረከት ያለው እይታ ተለወጠ። የነገሮች በዙሪያችን መሆን በረከት እንዳልሆነ ገባው። ለካ በረከት በእግዚአብሔር መሸነፍ ነው። ለካ በረከት እግዚአብሔርን ማየት መቻል ነው። ሃሌሉያ። በቃ ያን ጊዜ ምንም የሆነ ነገር የለም ካልባረከኝ ሲለው የጭሉን ሽሉዳ ነካው፣ ደነዘዘ። ከዛ በኋላ ታሪኩ ተቀየረ። እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች አለ። Period። በረከት ማለት እሱ ነው። ቅራቅንቦ በዙሪያችን መኖሩ፣ የምንቆጥረው የምናስቆጥረው ነገር መኖሩ አይደለም በረከት። በረከት በእግዚአብሔር መነካት ነው።
ሃሌሉያ። በረከት በእግዚአብሔር መነካት፣ በእግዚአብሔር ስትነኩ፣ ይሄ መነካካቱ ሲኖር አሸንፋችሁ ይባላል። ለእግዚአብሔር ፈቃድ ለመርሆቹ ስትሸነፉ ነው እግዚአብሔርን አሸነፋችሁ ማለት ነው። ወንድሞች እና እህቶች፣ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ጋር ስንጣላ ሁሉ ይጣላናል። በደግሞ አለው ይሄን አማርኛ፣ ከእግዚአብሔር ጋር ስንጣላ integrated ስለሆነ the whole creation፣ ፍጥረት ሁሉ፣ ሰው ሁሉ፣ መሬቱ፣ ሰማዩ ይጣላናል። ወንድሞችና እህቶች፣ ሁሉም ይጣላናል። ያገኘኝ ሁሉ ይገለኛል አላለም? ዘፍጥረት 4 ላይ ቁጥር 14 ያገኘኝ ሁሉ ከእግዚአብሔር ጋር ተጣላ፣ ነፍሰ ገዳይ ሆነ። ነፍስ ካጠፋ በኋላ ከእግዚአብሔር ጋር ስለተጣላ ያገኘኝ ሁሉ ይገለኛል አለ። እናንተ ያገኛችሁ ሁሉ ይገላችኋል፣ ያገኛችሁ ሁሉ ያጠቃችኋል። እግዚአብሔር protection ኑን ከእናንተ ላይ ስለሚያነሳ ሁሉ ይጣላችኋል፣ ሁሉ ይደፍራችኋል። ለጥቃት ሰለባ ትሆናላችሁ። Victim ነው የምትሆኑት። ከእግዚአብሔር ጋር ስንስማማ፣ ስንሸነፍ ለእግዚአብሔር አሰራር መሪ principle እግዚአብሔር ለሰማይ ይነግራል፣ እግዚአብሔር ለምድርም ይነግራል፣ እግዚአብሔር ለእህልም ይነግራል፣ እግዚአብሔር ለወይንም ይነግራል። ሃሌሉያ። ሆሴዕ ምዕራፍ 2 ቁጥር 14 ላይ ሄዳችሁ ስትመለከቱ ይህንን ነው የምታዩት። እስራኤል በኣሊምና አስታሮትን በመከተል ከእግዚአብሔር ይልቅ ሌላ ጣዖት በማምለኳ ምክንያት እግዚአብሔር ተጣላት። ነገር ሁሉ ተጣላት። ኑሮ ችግር ሆነ። እህሉ፣ ወይኑ፣ ዘይቱ ችግር ፈጠረ። ምድሪቷ አልመልስ አለች። ችግር ሆነ። እግዚአብሔር እነሆ አባብላታለሁ አለ። ከዛ ወደ ምድረ በዳ አመጣታለሁ አለ። ከዛ ለልቧ እናገራለሁ አለ። ይህንን ካደረገ በኋላ፣ ወደዚህ ስምምነት ካመጣት በኋላ ግን እንደዚህ አለ፣ ለሰማይ እናገራለሁ አለ። ሰማይም ይመልሳል አለ። ምን ብሎ ይመልሳል? በቃ የነገርኩትን ሁሉ እንዲያደርግ ይመልሳል። ለምድር ሰማይ አቅርቦቱን ይለቃል ማለት ነው። ምድርም ምላሽ ይሰጣል። ለማን ነው ምላሽ የሚሰጠው? ለእህል ምላሽ ይሰጣል። ምድር ታብቅል የሚል ምላሽ ይሰጠዋል። እምቢ ማለቷን ታቆማለች ምድር። መከልከሏ፣ ፍሬ መከልከሏን፣ ዘይት መከልከሏን፣ ወይን መከልከሏን ታቆማለች ምድር። እግዚአብሔር ጋር ስትስማሙ እግዚአብሔር ሁሉ ነገር ከእናንተ ጋር እንዲስማማ ትእዛዝ ይሰጣል። አሜን ነው። በቃ ለሰማይ ይመልሳል እግዚአብሔር። ሃሌሉያ። ወንድሞችና እህቶች፣ እግዚአብሔር ቤተሰቦች፣ ሰውን ካላሸንፋችሁ፣ እግዚአብሔርን ካላሸንፋችሁ ድኖ መቅረት የሚባል ነገር የለም። ሰውን የምታሸንፉበት መንገድ በፍቅር ብቻ ነው። በ fight፣ በ fraud፣ በ flight አታሸንፉትም። ምንም ሌላ መንገድ የለም። ዘዴ ስትለዋውጡ ትከርማላችሁ፣ ጣራችሁ ይበዛል እንጂ ምንም solution የለም። Submit አድርጉ፣ ከሰው ጋር ተስማሙ፣ ሰላምን አድርጉ። ቢቻላችሁ በእናንተስ በኩል ከሰዎች ሁሉ ጋር ሰላምን አድርጉ። ቢቻላችሁ ያለ በሌላ በኩል ስለማይቻል፣ እናንተ ግን ይቻላችኋል ማለት ነው፣ ትችላላችሁ። ክብር ለእግዚአብሔር ይሁን። ይሄ ነው መንገዱ። ድኖ መቅረት ሰውን አሸንፎ እግዚአብሔርንም አሸንፎ ካልሆነ በስተቀር የለም። እንጸልይ ሁላችንም። ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና። ያዕቆብ የስም ለውጥ አገኘ። ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና ስምህ ከዚህ ከእንግዲህ በኋላ ማን ይባል? እስራኤል ይባላል። እስራኤል ማለት ሰውንም እግዚአብሔርን ታግሎ ያሸነፈ ማለት ነው። Contextually የአንድ ሰው የስሙ ለውጥ የሕይወቱን ለውጥ የማንነቱን ለውጥ ያሳያል። ይህን ስም እግዚአብሔር ሊያጎናጽፈን ይፈልጋል። ምንድን ነው የብዙዎቻችን የትግል ስልት? በቤተ ክርስቲያን ውስጥ ሊሆን ይችላል፣ በቤቱ በትዳር ውስጥ ሊሆን ይችላል፣ በግል ሊሆን ይችላል። ሰውን በኃይል በጉልበት ብልጫ ማሸነፍ አትችሉም። ሰውን በመጥላት ማሸነፍ አትችሉ። ሰውን በማጥቃት ማሸነፍ አትችሉ። ሰውን በመታገል ልታሸንፉት አትችሉም። ሸሽታችሁትም አታሸንፉትም። በፍቅር ልትጋፈጡት ይፈልጋል እግዚአብሔር። በፍቅር ተጋፈጡ ሰውን። እናንተ ጋር ፍቅር ይኑር። Love is the only solution። የሚወድ ሰው አይቻልም። እናንተ ማንም አይችልም። የገሃነም ደጆች የማይቋቋሙት ሰው የሚወድ ሰው ነው። እግዚአብሔርንም ታግላችሁ የምታሸንፉት ለእግዚአብሔር ስትሸንፉ ብቻ ነው። ሁሉ ከእግዚአብሔር ጋር የተሳሰረ integrated ነው። The whole universe ከእግዚአብሔር ጋር የተሳሰረ ነው። አንዱን button ብታበላሹ ሌላው ይናጋል። ሁሉም በስልጣኑ ቃል ደግፎ የያዘ አምላክ ነው። ለእግዚአብሔር ስንሸነፍ ሰውንም ስናሸንፍ በፍቅር ሁሉ ይተባበረናል። በዚያም ቀን ከምድር አራዊትና ከሰማይ ወፎች ከመሬትም ተንቀሳቃሾች ጋር ቃል ኪዳን አደርግላቸዋለሁ። ለማ? ለሕዝቡ። ከምድር አራዊትም ጋር እግዚአብሔር ቃል ኪዳን፣ ከሰማይ ወፎች ጋር እግዚአብሔር ቃል ኪዳን ያደርጋል። ከመሬት ተንቀሳቃሾች ጋር እግዚአብሔር ቃል ኪዳን ያደርጋል። ቀስትንና ሰይፍንም ከምድሩ ሰብራለሁ፣ ተከልለውም እንዲኖሩ አስተኛቸዋለሁ ይላል። ስምምነት ሲኖር ከእግዚአብሔር ጋር። ክብር ለእግዚአብሔር። ሁላችንም ቆመን እንጸልያለን። የዘላለም አባት ልዑል እግዚአብሔር ሆይ፣ ታላቅና የተፈራ እግዚአብሔር ሆይ፣ ጻድቅና እውነተኛ የሆንክ እግዚአብሔር ሆይ፣ ድምፅህ ወደኛ ስለመጣ፣ የሕይወት መርህ በመካከላችን ስላፈሰስክ፣ ካላዋጣን ትግል ልትገላግለን ስለፈለክ፣ ከሰው ጋር ታግለን ሞክረናል፣ አልተሳካልንም። ሰውን ለማሸነፍ ሞክረናል፣ አልሆነልንም። ሰውንም ማታለል ሞክረናል፣ አልተሳካልንም። በዛም ማሸነፍ አልሆነልንም። Flight አድርገናል፣ fugitive ሆነናል። በቃ እየሸሸን፣ ሰው እየሸሸን solitary life መርጠናል። በቃ ብቻ ለመሆን፣ ከሰው ጋር ላለመጎዳት፣ በሰው ላለመጎዳት ሌላ flight አድርገናል፣ fugitive ሆነናል። ሰው እንደማያስፈልገን ሆነን ለመኖር ፈልገን ሞክረናል። ይህም የሚያዋጣ አይደለም። ጌታ ሆይ፣ እባክህ ልባችንን በፍቅር ሙላ። በቃ የምንወድበትን ፍቅር፣ ያ በመንፈስ ቅዱስ አማካይነት በልባችን የፈሰሰው ፍቅር እንዲወጣ በእኛ ውስጥ ሆነ ሰዎችን እንድትወድ እንፈቅድልሃለን።
በእኔ ውስጥ ሆነ እህቶቼን ውደድ፣ በእኔ ውስጥ ሆነ ወንድሞቼን ውደድ። ያለ ምክንያት የሚወደውን ፍቅርህ በእያንዳንዳችን ውስጥ አስቀምጥ። ያንን አጋፔ ፍቅር እኛን የተወደድንበት ጠላቶች ሳለን ልትታረቀን የመጣህበትን ፍቅር በእያንዳንዳችን ውስጥ አስቀምጥ። የዳንበትን ያንን ፍቅር exercise እንድናደርገው እርዳን። ማንንም እንድንጠላ አትፈልግም። ሰዎች እንዳይጠሉን ማድረግ አንችልም። ለመወደድ የምንወስደው የምንሄዳቸው መንገዶች አያዋጡንም። ግን እኛ እንድንወድ እርዳን፣ እንድንወድ እርዳን። አንተም ማየት ይሁንልን፣ በዚህ ድኖ መቅረት ይሁንልን። በቃ እፎይ ያሰኘን። እስቲ ያዕቆብ settle አደረገ ከሰው ጋር የነበረውን የዘመናት ትግሉን። ከዛ በኋላ ሌላ ትግል አልገጠመውም። ትግላችን ያብቃ። ክብር ላንተ ይሁን። ከአንተም ጋር መስማማት ይሁንልን። እንወድሃለን፣ እናከብርሃለን፣ እንገዛልሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጆቻችንን እናንሳ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ሰላሙን ይስጣችሁ። ከሰውም ከእግዚአብሔርም ጋር ታግላችሁ አሸንፉ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተባረኩ።